ጤና ይስጥልኝ፣ እንደምን ሰነበታችሁ። ይህ ሳምንታዊው ነገረ ነዋይ ፕሮግራማችን ነው። ስፒድ ኢትዮጵያ ከኢቢኤስ ጋር በመተባበር በየሳምንቱ የማህበረሰቡን የፋይናንስ ንቃተ ህሊና ለማሳደግ የተለያዩ ዝግጅቶችን ወደ እናንተ እናደርሳለን። በዛሬው ዝግጅታችንም አንድ ርዕሰ ጉዳይ አንስተን እነጋገራለን። ማርታ ገብረ ዮሐንስ ፕሮግራሙን እያስተዋወቅኩ አብሬያችሁ ቆይታ አድርጋለሁ። መልካም ቆይታ። ስለ ቁጠባ ሲነሳ እንግዲህ ገቢ አነስተኛ ነው፣ ከዚህ ገቢ እንዴት መቆጠብ እችላለሁ የሚሉ ሀሳቦችን የሚያነሱ ሰዎች አሉ። በሌላ በኩል ደግሞ ምን ያህል እንኳን ገቢ ከፍ ያለ ቢሆንም አብቃቅቼ ለመቆጠብ ቸገራለሁ የሚሉ ሰዎችም አሉ። የኑሮ ደረጃ መሰረት እንግዲህ ገቢ ቢሆንም ባለሙያዎች ደግሞ አብቃቅተው ገቢና ወጫቸውን በአግባቡ መምራት የቻሉ ሰዎች የተሻለ የኑሮ ደረጃ ላይ ይገኛሉ የሚሉ ሀሳቦችን ያነሳሉ። በዛሬ ዝግጅታችን እንግዲህ ከባለሙያዎችና ከተለያዩ የማህበረሰብ ክፍሎች በዚህ ጉዳይ ዙሪያ ቆይታ አድርገን ነበር። የነበረው ዝግጅት ምን እንደሚመስል አብረን እንከታተል።
አወየው ብር፣ አወየው ገንዘብ፣ አወየው ብር፣ አወየው ገንዘብ።
የዕለት ተዕለት ሕይወታችን በሩጫ የተሞላ ነው። ሁሉም ሰው አነሰም በዛ ለመኖር ይሯሯጣል። በዚህ የኑሮ ዑደት ውስጥ ሰርቶ መለወጥ፣ ማትረፍና መክሰር፣ ወድቆ መነሳት የሂደቱ አካል ናቸው። የሰው ልጅ ሰርቶ ከሚያገኘው ቀንሶ ማስቀመጥን የነገ ዓላማዬ ላለው መድረሻው ስንቅ አድርጎ መያዝ ከጀመረ እጅግ ሰነባብቷል። ዛሬ ዛሬ በዓለማችን እንደ ቆሎ ዘግነን የማንጨርሳቸው የፋይናንስ ተቋማት ባልነበሩበት ጊዜ እንኳን እህሉን በጎተራ፣ ውሃውን በጉድጓድ፣ ገንዘቡን በየስርቻው ያስቀምጣል። እንደውም እቁብን በመሳሰሉ ተለምዷዊ ስርዓቶች መቆጠብ ለዘመናት አብሮን ዘልቋል። አንዳንድ ባለሙያዎች ግን በፋይናንስ ተቋማት ውስጥ ያልተሽከረከረ ገንዘብ ቁጠባ ሊሆን አይችልም የሚሉ አመክንዮዎችን ያቀርባሉ።
መጀመሪያ እንግሊዝኛውን ልጠቀሙና እዚህ ጋር saving እና hoarding የሚባል ቃል አለ። ለምሳሌ አንድ ገበሬ እህሉን ከሸጠ በኋላ የሸጠውን የገንዘብ amount ሄዶ የሆነ ማሰሮ ውስጥ ወይ እህል ውስጥ ምናምን ቢደብቀው ገንዘቡን save አደረገው አይደለም የሚባለው። ገንዘቡን save ማድረግ ማለት financial institution ኦች ውስጥ ማስገባት ማለት ነው። Financial institutions ማለት እነኚህ የገንዘብ ተቋማት ባንኮች ይሆናሉ፣ ማይክሮ ፋይናንሶች ይሆናሉ። እነኚህ ውስጥ ማስገባት ማለት ነው። ገብተዋል። አሁን ይሄ saving financial institution ኦች ውስጥ ገባ ማለት፣ ተቆጠበ ማለት financial institution ኦቹ እያሉን ያለው ምንድን ነው? እናንተ somewhere ከምታስቀምጡት፣ የሆነ ቦታ ደብቃችሁ hoard ከምታደርጉት ወይ ከምታከማቹት እኛ ጋር ብታመጡት በገንዘቡ እንዴት ገንዘብ እንደሚሰራበት እናውቃለን። ስለዚህ ገንዘቡን ራሱ purpose ኡን ታድነዋለህ። ልክ አሁን ደም በሰውነት ውስጥ circulate ካላረገ፣ ካልተዘዋወረ አንተ ህይወት እንደማይኖረው ሁሉ ኢኮኖሚው ህይወት እንዲኖረው ገንዘብ ኢኮኖሚ ውስጥ መሽከርከር መቻል አለበት።
ቁጠባ by the way ተጨማሪ ነገር ለማግኘት ብቻ ሳይሆን ያንኑ ገቢውንም safe በሆነ ወይም ደግሞ አስተማማኝ በሆነ ሁኔታ ማስቀመጥ እና በተፈለገ ጊዜ መጠቀም ነው። ስለዚህ በባንክ ደረጃ formal በሆነው ቁጠባ የሚደረገው የተወሰነ ገንዘብ በ regular base ም ሊሆን ይችላል ወይም ደግሞ እንደተገኘ እንደተገኘ የሚቀመጥ ገንዘብ ነው እና በተፈለገ ጊዜ ደግሞ ጥቅም ላይ የሚውል፣ ማንም ከልካይ የሌለበት ማለት ነው።
የማወጣቸውን ወጪዎች አስቀድሜ መጀመሪያ አስባቸዋለሁ፣ calculate አደርጋቸዋለሁ። ይሄን ያህል ይሄን ያህል እያልኩ በቻልኩት አቅም calculate አደርጋቸዋለሁ። ሁል ጊዜ ተሳክቶልኝ ባንክ ላልቆጥብ እችላለሁ፣ ግን ወይ እቁብ እጥላለሁ ወይ ደግሞ የተለያዩ ነገሮችን አደርጋለሁ። እቃም ልገዛ እችላለሁ። ያው ሁልጊዜ ቁጠባ በገንዘብ ብቻ አይደለም፣ በአይነትም ልትቆጥብ ትችላለህ።
ያው በተስፋ ነው የምንወጣው። ዛሬ ምን ሰርቼ ምን አግኝቼ እንደሚገባ አላውቅም። ወርም ሳልሰራ ሊቆይ እችላለሁ። 15 ቀንም ላልሰራ እችላለሁ። ግን ያው እንደ አጋጣሚ ሆኖ ጥሩ ስራ ከሰራው የሰራዋትን ያገኟትን አበጃጅቼው እኖራለሁ።
ለማመጣጠን ስሞክር አስገዳጅ ነገሮች ውስጥ ነው የምገባው። Credit association አሁን በቅርቡ ደግሞ የት ገባሁኝ? ቁጠባና ብድር፣ የመስሪያ ቤቱ ቁጠባና ብድር ውስጥ ገባሁ። ለምን? አስገዳጅ ነው። እዛው እኔ ሳላየው ከደሞዜ እዛው ቆርጦ ያስቀሩታል። ያን ጊዜ ተጨናንቄም ቢሆን አልፈዋለሁ።
መጀመሪያ አካባቢ ላይ ብዙ ነገሮችን ያው በ move ወይም ደግሞ ራሱ የሆነ ነገር እንድትቆጥብ ሲያስገድድ የምቆጥብበት ሁኔታ ነበር የነበረው። አሁን ከጊዜ እየተማርኩ እያሻሻልኩ ከመምጣቴ ጋር ተያይዞ አሁን በየወሩ ከማገኘው፣ አሁን figure ኡን በትክክል ይሄን ያህል percent ነው ብዬ ልነግርህ ባልችልም፣ ከማገኘው ገቢ ግን የግዴታ strict ሆኜ እቆጥባለሁ።
ግለሰቡ በወር ውስጥ ያገኘው ገቢ ለምሳሌ ቢወሰድ፣ በወር ውስጥ ከሚያወጣቸው ወጪዎች ጋር አመዛዝኖ፣ ወጪዎቹን ከገቢው ጋር አመዛዝኖ የሚተርፈው ትርፍ ቁጠባ ተብሎ ይታሰባል። ይሄ ቁጠባ እንግዲህ ለተለያየ አገልግሎት ህይወቱን ለመምራት ወይም ግለሰቡ እቅድ አድርጎ ለመሄድ የሚወስንበት ይሆናል ማለት ነው።
Saving ማለት ገንዘቡን ማዳን ማለት ነው። ገንዘቡን ለተፈጠረለት purpose ማዋል ማለት ነው። ስለዚህ somewhere መደበቅ ሳይሆን አውጥተህ ባንክ ቤት ውስጥ ማስቀመጥ ነው ማለት ነው።
ሰዎች እንደሚያገኙት የገቢ መጠን የኑሮ ደረጃቸው ቢለያይም እንኳን እንደ ቁጠባ ልምዳቸው የሕይወት መስመራቸውን የሚቀይር፣ የኑሮ ደረጃቸውንም መሳ ለመሳ ሆኖ የሚለያይበት አጋጣሚ ለቁጥር የበዛ ነው።
በግለሰብ ደረጃ ስንሄድ ከመቀጠር የሚገኝ ገቢ ሊሆን ይችላል፣ ከንግድ የሚገኝ ገቢ ሊሆን ይችላል። እንደዚሁ ደግሞ እለት ተዕለት ከሚደረጉ እንቅስቃሴዎች የሚገኙ ገቢዎች ሊሆኑ ይችላሉ። ስለዚህ ገቢ በአጠቃላይ አንድ ሰው ስራ ሰርቶ ወይም ሀሳቡን ሸጦ ወይም ደግሞ ንግድ ነግዶ ካወጣው ወጪ መሰረት ተደርጎ ሽያጩ ላይ የሚያገኘው ገቢ ገቢ ይባላል ማለት ነው።
ገቢ የሌለው ሰው ከየትም አምጥቶ ሊቆጥብ አይችልም። ስለዚህ ለመቆጠብም ለመብላትም ገቢ ያስፈልጋል። ገቢውም ቤትም ለምነህም አምጣው፣ ስራ ሰርተህ ተከፍሎም አምጣው፣ ቁጠባም ለማድረግ ለፍጆታም ገቢ ያስፈልጋል።